اليوم كدام اسوي كل شغل، كدام اسوي كل شيء، كدام انظف فوق تحت، غسل ملابس. انت روح حمام سوي ككه، ما يساوي ماي، ما يحط ماي، انت سوي ككه، بعدين يقوم البس ملابس، ملابس ابيض مال بابا، مال حياله، مال ولد، كله في ككه من هناك من هناك.
መዳሟን ጉድ በአደባባይ አውጥታ ስትዘረግፍ፣ አንዳንድ ደግሞ ጉዳቸው የወጣባቸው መዳሞች comment ላይ መጥተው ምን እንዳሏት እነግራችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው መከታተል፣ like፣ share አድርጉ። حبايبي السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ ሰላም ወደው በአዲስ ቪዲዮ መጥቻለሁ ማለት ነው። ለካ ሁሉም ቤት ነው፣ አንድ ቤት ብቻ አይደለም፣ ሁሉም ቤት ያለ ጉድ አለ ማለት ነው። እና እኔ አረብ ቤት ስሰራ ብዙ ቤት እንደዚህ አይነት ነገሮች ያጋጥሙኛል ማለት ነው። ትልልቆቹ ራሱ ማለት ነው። እና ለካ ሁሉም ሀገር ነው ያለው፣ ሳውዲ አረቢያ ብቻ ሳይሆን የተለያዩ ሀገሮች አረብ ሀገራቶች ላይ እንደዚህ አይነት ጉድ አለ። እና እኔ ብዙ ጊዜ ማለት ነው ሽንት ቤት ስትገቡ አንድ ነገር ልንገራችሁ حبايبي፣ والله لازم በተለይ መቀመጫ ያለው ሽንት ቤት ከሆነ ሳታጥቡ ከነጭራሹ እንዳትቀመጡ ማለት ነው። በጣም ነው ሽንታቸው ሽታ ያለው፣ ደግሞ በሽታ ያስይዟቸዋል። ስለዚህ ሽንት ቤት ከነሱ ጋር እኩል የምትጠቀሙ ከሆነ ሽንት ቤቱን አጥባችሁ ቢያንስ ውሃ ደፍታችሁ ነው መቀመጥ ያለባችሁ። ሽንት ቤቱ ስትገቡ ግማቱ ግማት እንዳይመስላችሁ፣ ትልቁን ብቻ ሳይሆን ሲሸኑ የሚገማው ውሃ ሽንታቸው ራሱ በጣም በቃ ውሃ አይጠጡም። 24 ሰዓት ቡናና ሻይ ነው የሚጠጡት። ከዛ ውጭ ደግሞ በቃ ሀላ ምናምን ስለሚያበዙ ሽንታቸው በጣም ነው የሚሸተው። አስቡት እንግዲህ ማለት ነው። በዛ ላይ ደግሞ ልብሳቸው ላይ ሲሆን ደግሞ ምን ያክል ግማት እንዳለው አስቡት ማለት ነውና ግን ሁሉም አረቦች እንደዚህ ያደርጋሉ ወይ አላቅም። እና እኔ ግን ባጋጠሙኝ ቤቶች ያጋጠመኝ እነግራችኋለሁ። እናንተም ደግሞ ያጋጠማችሁ ነገር ካለ comment ላይ አስቀምጡልኝ ማለት ነው። እና እኔ አንድ ቤት ስሰራ፣ አሁን ያለሁበት ቤት ልብስ አላጥብም፣ ምግብ ነው የምሰራው። ምግብ ስሰራ የእነሱን ሽንት ምን ምን አድርጎ የማውቀው ነገር የለም። ግን ሽንታቸው ግን أعوذ بالله من الشيطان الرجيم። አላህ ከእንደዚህ አይነት ነገር ይጠብቃችሁ። والله ከዚህ በፊት እዚህ ጀማዓ ላይ የምትሰራ አንዲት ልጅ ማህፀኗ ታማለች። ለምን በጣም ያሳክካት ጀመረ ማለት ነው። እና ለሱ ደግሞ ክሬም አለው። እሱን ክሬም መጠቀም አለባችሁ፣ ምንትን ማህፀናችሁ የሚያሳክካችሁ። ግን ይሄ ደግሞ የሚመጣው እንደ ቀላል አይደለም። እና ሽንት ቤቱ ስትጠቀሙ ወይ አሁን ለምሳሌ ውሃ ሳትደፉ ሽንቱን ስትጠቀሙ እላያችሁ ላይ እንትን ሊፈናጠርባችሁ ይችላል። ስለዚህ ከመጀመሪያው እንትን መጥበኩን አልኩኝ፣ ሽንት መጥበቅ ስለሚሰራ አውዝ እና ሽንት ቤቱን አጥባችሁ ውሃ ደፍታችሁ ነው መጠቀም ያለባችሁ። እኔ አሁን ፎቅ የራሳችን የሆነ የሰራተኛ ሽንት ቤት አለ፣ እሱን ነው የምንጠቀመው። ግን ከነሱ ጋር ታች ስሆን ግን በእነሱን ሽንት ቤት ስጠቀም ውሃ ደፍቼ ነው የምጠቀመው። በተለይ ደግሞ የመቀመጫው ላይ አልጠቀምም፣ መሬቱን ላይ ነው የምጠቀመው። እና ተጠንቀቁ፣ والله لازم ነው የምላችሁ። እኔ ስላጋጠመኝ ነው የምነግረው። በዛ ላይ ደግሞ ሽንት ቤት ገብተው ሸንተው ሲጨርሱ ውሃ አይደፉም ከነጭራሹ ማለት ነው። በቃ እጅ የላቸውም ማለት ትችላላችሁ በዚህ ነገር ላይ ማለት ነው። እና በጣም ነው የምናድደው አንዳንድ ጊዜ والله لازم ልጆቹን ራሱ እናገራቸዋለሁ። ለምንድን ነው ይህን ነገር ማታረጉት ብዬ ስናገር ረስቼው ነው እኔ አይደለም፣ በተለይ ደግሞ እኔ አይደለም ብለው ይዋሻሉ ማለት ነው። ሰራተኛ ውሸታም ይላሉ፣ ግን ለራሳቸው ስለሚዋሹ ሁሉም ሰው እንደዛ የሚዋሽ ይመስላቸዋል። ናም ያላ እና ራሳችሁን ጠብቁ። መዳም የጠራችኝ ከይቅርታ ጋር ለወርድ ነው። ስለዚህ ወሬውን ልጨርሳችሁና ለውረድ እና ራሳችሁን ጠብቁ። ወላሂ ነው የምላችሁ። በጣም እነሱም ውሸታሞች ናቸው፣ እውነታ ነው። ግን ሽንት ቤታችሁን ሳታጸዱ እንዳትቀመጡ እና በተለይ ደግሞ መቀመጫ ያለው ከሆነና የመሬቱ ከሌለ ያንን ነገር አጥባችሁ በውሃ አጥባችሁ ምንድል ይዛችሁ ገብታችሁ ጥርግ አድርጋችሁ አድርቃችሁ ነው መቀመጥ ያለባችሁ። የእነሱ በሽታ ወደ እናንተ ሊመጣባችሁ ይችላል። እነሱ ማይጠቀሙት ነገር የለም። ክሬም ደግሞ የእንትኑ የትኛውም አይነት ክሬም እነሱ ሀማም ላይ አለ። ለምን? በሽታ ስላለባቸው። እና ያ እያንዳንዱ አረብ እዚህ ያ እያንዳንዱ አረቦች ከመድኃኒት ነው ያሉት፣ መድኃኒት ነው የሚጠቀሙት። አሁን የእያንዳንዱ ثلاجة ውስጥ መድኃኒት የሌለበት ቤት የለም። ገባችሁ? በተለይ ደግሞ የነሱን ክኒን ሲሰጧችሁ እንዳትጠቀሙ ተጠንቀቁ ማለት ነው።
ለራሳችሁ ተመርምራችሁ ነው የራሳችሁ ክኒና ተሰጥቷችሁ መጠቀም ያለባችሁ። አሁን ለምሳሌ ጭንቅላቴን አመመኝ ስትሏቸው በነዶል ነው የሚሰጧችሁ፣ ወይም ደግሞ የተለያየ አይነት color ክኒን ነው የሚሰጧችሁ። ለዛም እኮ ክኒኑ አውጥተው ነው፣ ወረቀቱን እንኳን ይሄ እንትን የክኒናውን እቃ እንዳታዩትና ምን እንደሆነ እንዳታውቁ አውጥተው ሀባዋን አውጥተው የሚሰጧችሁ። ሆዴን አመመኝ ስትሏቸው ያንኑ መድኃኒት ነው የሚሰጧችሁ። አጥንቴን አመመኝ ስትሏችሁ ያንኑ መድኃኒት ነው። ስለዚህ እነሱ ተመርምረው ለራሳቸው የተሰጣቸውን መድኃኒት ለእናንተ ይሰጧችኋል። ስለዚህ እናንተ ደግሞ ያ መድኃኒት ከእናንተ በሽታ ጋር ይሂድ አይሂድ የምታውቁት ነገር ስለሌለ በኋላ ላይ ደግሞ ከበሽታችሁ ላይ ሌላ በሽታ ሊመጣባችሁ ይችላል። እንትን አሁን ለምሳሌ በሽታችሁ ሌላ አይነት ነገር ከሆነ ያልሆነ መድኃኒት ብትውጡ ያ መድኃኒት በሽታችሁ ሊያባብስባችሁ ይችላል፣ ወይም ደግሞ ከበሽታችሁ ጋር ላይሄድ ይችላል እና ህይወታችሁን እስከ ሊያሳጣችሁ ራሱ ይችላል ማለት ነው። እና የእነሱን ክኒና ከነጭራሹ ወስታችሁ የምትጠቀሙ ልጆች ተጠንቀቁ። የእነሱን አስለን እነሱ የሚጠቀሙትን እቃ ሲሰጧችሁ ሜካፕ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ሀታ ልብሳቸው ራሱ ጥሩ ልብስ እንኳን ቢሰጧችሁ ሳታጥቡ እንዳትጠቀሙ ማለት ነው። በሽታ ሊኖርባቸው ይችላል፣ አታውቁም። ገባችሁ? ስለዚህ መጠቀምም ካለባችሁ የእነሱን ልብስ እጥብ አድርጋችሁ በክሎሮክስ ራሱ የጣቡት ማለት ነው። እና በአጠቃላይ ተጠንቀቁ። እንደነገርኳችሁ አንድ ቤት ስሰራ፣ አሁን ያለሁበት ቤት እንደነገርኳችሁ ምግብ ነው የምሰራው። አንድ ቤት ስሰራ ሁሌ በቃ ትልቁም ሰውዬ ልጆቹም እሷ ራሱ በቃ ከውስጥ የምትለበሰዋ ነገር የሆነ ጥቁር ነገር ሁሌ ይኖርባታል ማለት ነው። ግራ ነበረ የሚገባኝ። እነሱ ደግሞ አንዳንዶቹ የውስጥ ልብሶችን በእጃችሁ እንድታጥባቸው ይፈልጋሉ ማለት ነው። እኔ ግን ደግሞ ከነጭራሹ የእነሱን ልብስ እንኳን በእጄ ላጥብ አይደለም፣ አዲስ ከሆነና ቶብ ምናምን ወይም ደግሞ ሴቷ ፎስታን ምናምን ከሆነ በእጅ ግዴታ መታጠብ አለበት ካለች አጥባለሁ። ግን የውስጥ ልብስ አላጥብም። በተለይ ደግሞ እነሱ የውስጡን ልብስ ራሱ አጥባችሁ እንድትወክሱት ይፈልጋሉ ማለት ነው። ደግሞ ሽታ አለው ሲተኮስ፣ ለምን እንደሆነ አላውቅም። እና ራሳችሁን ጠብቁ። በተለይ ደግሞ ሽታ ይሄ እንትን ቡኻር የሚሉትን እንትን ካውያ የምትጠቀሙ ከሆነ ሽታው ወደ ውስጣችሁ እንዳይገባ ተጠንቀቁ ማለት ነው። በጣም ነው የሚጎዳው። እና ሀባይቢ እንደነገርኳችሁ አረቦቹ እንደዚህ አይነት ነገር ወታ ስትናገር comment ላይ ምን እንዳሏት ታውቃላችሁ? ለብራችሁ እኮ ነው የምትሰሩት። አዎ ለብር ነው የምንሰራው፣ ግን ለብራችንም ስንሰራ እንደዚህ አይነት ቆሻሻ ነገር ስናይ በጣም ነው የሚደብረው። እናንተ ሕፃን አይደላችሁም፣ መጸዳት አለባችሁ ብዬ ነው የማስበው። መዳሞች አድርሱልኝ። ለማንኛውም እና ለብርሽ እኮ ነው የምትሰሪው፣ በነፃ የምትሰሪ መሰለሽ እንዴ? ለብር ቢሰራ ራሱ እንደዚህ አይነት ነገር ቆሻሻ ነገር أعوذ بالله من الشيطان الرجيم እኮ መዳሞች እኮ አያፍሩም፣ አያፍሩም። አንዳንድ መዳሞች ወላሂ አያፍሩም። እና አላህ ይቅር በለን። ለማንኛውም ሀባይቢ የዛሬ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ሴትዮ እስካሁን ትበላኛለች፣ ሰወር ደግሞ ትጮህብኛለች። ለማንኛውም ሀባይቢ ወዳችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ። አመሰግናለሁ ስለተከታተላችሁኝ። ቪዲዮ like፣ share አድርጉት። ሰላም አለይኩም።